በአባከስ ማባዛት። አሁን የምናባዛው 346 ሲባዛ በአራት፣ 346 ሲባዛ በአራትን እንዴት ነው በአባከስ የምናባዛው የሚለውን እናያለን ማለት ነው። በአባከስ ስናባዛ የምናባዛውን ቁጥር በስተግራ በኩል እንጽፋለን። መሀል ላይ ይችኛዋ ባዶ የሆነችው የማባዛት ምልክት ነች ማለት ነው። ይሄኛው ደግሞ በአራት፣ እነዚህ ምንድን ናቸው? አብዢዎች ናቸው ማለት ነው። 346 እና አራት አብዢዎች ናቸው። የሚመጣልንን ውጤት፣ የምናገኘውን ውጤት ደግሞ የምንጽፈው ከዚህኛው በኩል ነው ማለት ነው። ስለዚህ በዚህኛው በኩል የምንጽፈው ምን ነው ማለት ነው? ውጤቱን ወይም ደግሞ ብዜቱን ነው ማለት ነው። ስለዚህ አራት ሲባዛ በስድስት 24። መልሳችን የት ጋር ነው የምንጽፈው? እዚህ ጋር 24 ብለን እንጽፋለን። አራት ሲባዛ በስድስት 24፣ 24፣ 24 ብለን እዚህ ጋር እንጽፋለን። አሁን ደግሞ አራት ሲባዛ በአራት፣ አራት ሲባዛ በአራት 16። አራት ይሄ የአስር ቤት ስለሆነ አንድ ዜሮ እንጨምርበታለን። 16 ላይ አንድ ዜሮ ስንጨምርበት ስንት ይሆናል? 160 ይሆናል ማለት ነው። አራት ሲባዛ በአራት 16፣ ዜሮ ስንጨምርበት 160፣ 160፣ 160። አራት ሲባዛ በሶስት 12። ሶስት እዚህ ጋር ሶስት የመቶ ቤት ስለሆነች ሁለት ዜሮ እንጨምርበታለን። ስለዚህ ሁለት ዜሮ ስንጨምርበት ስንት ይሆናል? 12 ላይ ሁለት ዜሮ ስንጨምርበት 1200፣ 1200፣ 1200። ስለዚህ መልሳችን ስንት ይሆናል ማለት ነው? 1384። 346 ሲባዛ በአራት 1384 ይሆናል ማለት ነው። Check አድርጉት መልሱን።